اللهم إني أعوذ بك من الخبث والخبائث።
የሽንት ቤት ሲገባማ እዛ ሲወጣውን ታውቂያለሽ?
አዎ።
እስኪ በይ።
غفرانك غفرانك غفرانك።
እሺ፣ ሲበላስ ምግብ?
اللهم بارك لنا فيما رزقتنا وأنت خير الرازقين። بسم الله።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ሀዋ በራስሽ ዩቱብ ነይ ብላችሁኛል። ደግሜ የምመጣው በራሴ ዩቱብ ነው። ዛሬ ግን በጀማል ዩቱብ መጥቻለሁኝ። እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። አሚቲ ጋር ዛሬ ብቅ ብለናል። የመጣንበት መንገድ ያው አባትና እናት ሲጣላ ልጅ እንደሚደናገረው፣ በቃ የተማረው ሁሉ እንደሚጠፋው፣ ማለቴ ብዙ ነገሮች እንደሚምታቱባቸው እና ዛሬ ላሳውቃችሁ ነው የመጣሁት። ብዙዎቻችሁ ለልጆቻችሁ ስትሉ ያው የማሳለፍ ነገር እንዳለ እንዳትረሱ። እስኪ እንግዲህ አሚቲ ምግብ ሲበላ አሰላም አለይኩም ባያቸው መጀመሪያ።
السلام عليكم ورحمة الله وبركاته።
እንዴት ናችሁ የእኛ ቤተሰቦች?
እንዴት ናችሁ የኛ ቤተሰቦች?
ደህና ናችሁ? ዛሬም እናቴ ጋር ደግሜ መጥቻለሁ።
ዛሬም እናቴ ጋር ደግሜ መጥቻለሁ። እንዴት ናችሁ?
እንግዲህ ትምህርት ቤት ሂጄ የቀራሁት ነገር እየጠፋኝ ነው። አሁን እንግዲህ ያልጠፋኝን ልንገራችሁ ባያችሁ። አሁን መጀመሪያ ምግብ ሲበላ ምንድን ነው የሚባለው?
اللهم بارك لنا فيما رزقتنا وأنت خير الرازقين። بسم الله።
ምግብ ሲበላ ነው ይሄ የሚባለውማ። እሺ፣ ሲተኛስ? ሲተኛ?
باسمك ربي وضعت جنبي وبك أرفعه።
እሺ፣ ሲነሳሳ?
أصبحنا وأصبحنا الملك لله والحمد لله رب العالمين الرحمن الرحيم።
እሺ፣ ሽንት ቤት ሲገባስ?
اللهم إني أعوذ بك من الخبث والخبائث።
የሽንት ቤት ሲገባማ አዎ። እና እንግዲህ አሚቲ ይሄን ይሄንን ለምዳለች፣ ግን ያው አንዳንድ ነገሮችን በጣም ነበር የምታውቀው እና አሁን ላይ ግን እየጠፋት ነው ያለው። የቤተሰብ ጸብና የቤተሰብ ጭቅጭቅ ለልጆች በጣም የአይምሮ ጭንቀትና የአይምሮ እንትን ነው የሚያመጣባቸው። እና ያው እንግዲህ እኔ ምንም ማለት አልችልም። በጣም ነው የሚከብደው። ብዙ ነገሮች እየጠፋት ነው የተማረችውን፣ ሀሳቧ እንትን ስለሚል ማለት ነው፣ ሀሳቧ ስለሚሰረቅ። ግን ጀማል እያለና ጀማል እንትን እያለ እንደነበረ በጣም ነው የምታውቀው። ማታ ማታ ራሱ እሱን ምግብ አባቴ ምግብ ሲበላ እንደዚህ ብለህ ብላ፣ ስትነሳ እንደዚህ ብለህ ተነሳ፣ በቃ እኛ ራሱ ማለት ነው እንደዚህ ብላችሁ ብሉ፣ እንደዚህ ብላችሁ ተነሱ እያለችን በቃ መከራችንን አሳይታን ነበርና አሁን ግን ያው እያደር ደግሞ ትለምደዋለች፣ ትማራለች። እያደር ጎበዝ ልጅ ትሆናለች። እንግዲህ ይሄን ያህል ካሳየሻቸው አይበቃሽም? እስኪ መጀመሪያ ሽንት ቤት ሲገባ እንዴት ነው የሚባለው?
اللهم إني أعوذ بك من الخبث والخبائث።
እሺ፣ ከዛ ሲወጣውን ታውቂያለሽ?
አዎ።
እስኪ በይ።
غفرانك غفرانك غفرانك።
እሺ፣ ሲበላስ ምግብ?
اللهم بارك لنا فيما رزقتنا وأنت خير الرازقين። بسم الله።
ሲነሳ አታውቂውም?
አውቀዋለሁ።
እስኪ በይ።
باسمك ربي وضعت جنبي وبك أرفعه።
ይሄማ ሲተኛ ነውማ። ሲነሳስ ተንቅልፍ?
أصبحنا وأصبحنا الملك لله والحمد لله رب العالمين الرحمن الرحيم።
አዎ፣ እንግዲህ አሚቲ ይሄን ያህል ነው የምታውቀው እውቀቷ እና በጣም ነው ጎበዝ ልጅ ናት። በነገራችን ላይ ያው በጎኗ ሆኖ የሚያግዛትና በደንብ አድርጎ እንትን የሚላት ሰው ያስፈልጋል። አንደኛ እኔ የልጅ እናት ነኝ፣ አልወከላትም። ያው ትምህርት ቤት እሸኛታለሁ፣ ስትመጣ እቀበላታለሁ። ምንም እንትን የምረዳት ነገር የለም በትምህርቷና በቁርአኗ በኩል እና በጣም ጎበዝ ጠንካራ ልጅ ናት። አባቷ ደግሞ ከጎኗ እንዲሆን፣ ያው ከጎኗ ስላችሁ ማለት ከሁሉ ነገሩ ከጎኗ ሲሆን አባቷ በጣም ጠንካራ ነው የምትሆነው። እና አሁን አባትሽ ስለሌለ ብዙ ነገር ጠፍቶሻል አይደለም? አዎ። እና ቁጭ በይና በስነ ስርዓት እንግዲህ የተማርኩት እንደዚህ ነው በያቸው። የተማርኩት ትምህርት ቤት እንደዚህ ነው።
የተማርኩት ትምህርት ቤት እንደዚህ ነው።
ደግሞ እያደር ስማር እነግራችኋለሁኝ።
ደግሞ እያደር ስማር እነግራችኋለሁ።
አሁን አሁን ግን ይሄን ይሄን የተማርኩት እና አመሰግናለሁኝ በያቸው።
እና ለዚህ ይሄን ይሄን ነው የተማርኩት፣ እናመሰግናለን።
እና ያው የቤተሰብ ጸብ ለልጅ እንዳይተርፍና በጣም ለልጆቻችሁ ስትሉ ብዙ ነገርን መጠንቀቅ እንዳለባችሁ። እኔ ያው ጀማልን ያው ይቅርታ ወይም ደግሞ ይቅርታ ለማለት ያው ይከብዳል፣ ግን እሱ ራሱ ለልጆቹ ሲል ይቅርታ መጠየቅ ወይም ደግሞ የሆነ መፍትሄ መፈጠር እንዳለበት አውቃለሁ። ግን አሁን ለጊዜው ያው እሱም እንደወጣ እኔም እንዳለሁ ነኝ። ትንሽ ጊዜ እንትን ማለት አለብን። እንግዲህ ያው ስለ ጸብ ሰዋራ ልጅ ፊት ደስ አይልም። ያው ምንም ማለት አይቻልም። እንግዲህ አሚትዬን ጎበዝ እንድትሆን ዱአ አድርጉልኝ በያቸው። ዱአ አድርጉልኝ፣
ዱአ አድርጉልኝ።
አዎ። እና እንግዲህ አባትና እናቴ አብረው እንዲሆኑ ዱአ አድርጉ በያቸው።
እና አባትና እናቴ ዱአ እንዳረጉ ዱአ አድርጉ።
አዎ ችግር የለውም። እና ለማንኛውም እሷ በነገራችን ላይ አባቷ ጋር ስትሆን ነው ቪዲዮ መስራትና መቅለብለብ የምትወደው። እንግዲህ ታቋታላችሁ፣ በጎኗ ሁኜ ራሱ አታስወራኝም ነበርና ከአባቷ ጋር ሁና። አሁን ግን እንደምታዋት እኔ ጋር ተወትፋ እኔ ያልኳት እንደምትለው አታውቅም ማለት ነው። እና እንግዲህ አባትሽን እናመጣዋለን። እሺ እንደብድበው ወይስ እናምጣው? እንደብድበው፣ እናምጣው፣ እናምጣው። የጥሩ ሀሳብ ያለ ሳስበው ሳስበው እንዳትባረር ነው መሰል እሷ እንዳባቷ። እና ያው ልጅ አለ እናቱ መኖር አይችልም፣ አለ አባቱ መኖር አይችልም። በነገራችን ላይ በህይወት እስካለን ድረስ ለልጆቻችን በጣም አስፈላጊ ነን። እኛ አባቶቻችን ማለት ስንኖር አስፈላጊ አይመስሉንም ስናየው ማለት ነው። ግን ሲለዩን ነው የምናውቀው የአባትን እነትና የእናትነት እንትን ማለት ነው። እና አባትነት ማና እናትነት ማለት በጣም ከባድ ነው። ልጅ ከወለዳችሁ በኋላ በቃ መኖር ያለባችሁ ለልጆቻችሁ ብቻ ነው። ምክንያቱም በኋላ ላይ ስታዩት የሆነ አባት ወይ እናት ጎሎበን ሲሄዱ ነው የምናውቀው ሁሉንም ነገር። እና በመጀመሪያ እኔ ራሱ ያው አባቴ ሞተባችሁ ካላችሁ በፊት ምንም አይመስለኝም ነበር። ያው ሆዴ ያዘነ ምንም ነገር አይመስለኝም ነበር። ግን አባቴ ከሞተ በኋላ የአባትነት ምንነት የአባት በቃ ብዙ ነገሮች ናቸው የገቡኝ። ግን የሰው ልጅ ካለ ነበር ሲገባችሁና ሁሉን ነገር እንትን ማለት የነበረብን ማለት ነው። ግን ከሄደ በኋላ ብትለድሙ ነፍሳችሁን ብትበሉ ምንም ምንም በቃ ምንም ነገር እንትን የሌለው ነውና እያሉ ቤተሰቦቻችሁን አክብሩ፣ ጠይቁ። ማለቴ በጣም እንደኔ ከሆነ ብዬ ነው አሁን።